እኮ ለመሐመድ ፍቁሩ። እስከዚህም ድረስ ጠንክራችሁ መርምሩ። አዎ፣ ወተእኅዘ በሕማመ ርእስ ዘፍልጸት ዘስሙ መሐመድ። ምንተ ኮንከ መሐመድ ፍቁርየ፣ መሐመድ ወዳጄ ምን ሆንክ? ሀለወተኒ ሕማመ ርእስ ዘፍልጸት፣ የራስ በሽታ ይዞኛል። ኢተአምርኑ መድኃኒተ ርእስከ፣ የራስ መድኃኒት አታውቅም? ኢየአምር አንሰ፣ እኔም አላውቅም። ለእመ ወሀብኩከ መድኃኒተ ርእስከ ምንተ ትሁበኒ? የራስህ በሽታ ማሻያ ማቅለያ ብሰጥህ ምን ትሰጠኛለህ? እሁበከ ወርቀ ወብሩረ፣ ወርቅና ብር እሰጥሃለሁ። አንሰ ኢየኀሥሥ ወርቀከ ወብሩረከ፣ ብርህንም ወርቅህንም አልፈልግም እኔ። አላ መሐል ሊተ ከመ ታቁርቦሙ ለአማሌቃውያን አዝማዲከ። ሂድ። አምላክ አልተወለደም፣ ድንግል ማርያም አልወለደችም፣ ሰማይና መሬት አልታረቁም ብለው ለሚጠፉት ቁርባናቸው ስለሆነ ታቆርብልኝ ዘንድ በምሰጥ መድኃኒት ማልልኝ እንጂ ሌላ ወርቅ አልፈልግም፣ እኔ የወርቅ ባለቤት ነኝ አለ መሰል ዲያብሎስ። ለምን ምን ወርቅ አለው ብትሉ ድንጋዩም አተላውም አመዱም ነው። ሌላ ምን አለው? ወይ የኢትዮጵያ ሕዝብ ይህንን ያዝና በመረጥከው ተጓዝ። እስካሁን ይህንን ስላልሰማህ ስታሾፍ ቀልጠህ ቀርተሃል። እሺ፣ ወወሀቦ ይልልሃል ሠለስተ ዕፀዋተ ዘውእቶሙ ዕፀጌት፣ እነዚህም ሦስት ናቸው። ዕፀጌት ቡና ቅድም ዘርዝሬልሃለሁ። ለየና ምን አደረገው? ዘንተ ንሣእ ዕፀ ኩስራ ዘውእቱ ቡን ርኩስ ውእቱ ግበር በአምሳለ መልክየ ወአስተማስላ ከመ ፍሕም ጸሊም ለእመ ኢገበርካ በአምሳለ መልክየ ኢይትረከብ። ርኩስ መሆኗን አውቀህ ስራ። እኔም ርኩስ ነኝ፣ አንተም ርኩስ ነህ፣ ቡናውም ርኩስ ነው። ትርጓሜ ይሄ ነው። ይህንን የሚጠጣ ሁሉ የኔ ነው ካለ በኋላ ስትጠጣ የመጀመሪያዋን ቀስ ብለህ ጠጣት። በዛን ጊዜ እኔ መጥቼ አንተን እጠጣለሁ፣ አንተ እሷን ትጠጣለህ። ዛሬም እናቶቻችን ቀሚሱን ሲለብሱት የሚቆርቡ ይመስላሉ፣ የቆረቡትም ይብሳሉ። ቤተ ክርስቲያን ሄደው እልል ይላሉ፣ መለስ ይሉና ሳሩን ይገዛሉ፣ ከርቤውን ይገዛሉ፣ ሰንደሉን ይገዛሉ። ከአህያ ፋንድያ የተሰራውን አይማማራቸው። እነ መምህርም ይጠየቃሉ መሰለኝ፣ ምን አለበት ይላሉ። አይ መታደል ወዲያልኝ። ታዲያ ምን አለ መሰለህ፣ ጸጥ ብለህ ጠጣት። ሁለተኛዋ ላይ ችግር የለም እኔ አለሁልህ፣ ሁሉንም አስተጋባልሃለሁ፣ ሰበስብልሃለሁ ብሏል። የኢትዮጵያ ሕዝብ ሆይ እንዴት ትሆን ይሆን? አሁን ወደ ግዝቱ ልውሰድህ። ማን ገዘተው ትለኝ ይሆን? በመጀመሪያ አባ ሰላማ ከሳቴ ብርሃን፣ ድርሳነ አርባዕቱ እንስሳ፣ እንደገና ድርሳነ መባጽዮን እስከ ሲጋራው ድረስ ስለ ሲጋራው ለየት አድርጎ የሚናገረው እሳት ጭሮ የሰጠ የሰባት ቀፎ ንብ ያህል፣ ንብ እንኳን አይመሰልም። እንዳው ይህን በሜዳ የተከመረውን ዝንብ ያህል፣ እንደገና ደግሞ ያበቀለ የተከለ ልበልህ ወገኔ ሆይ በተራራ ወይም በአንድ ፈርስ ላይ የተከመረውን ይላል። አጋንንት ያድራሉ ማለት ነው። እንግዲህ ነጋዴው እንዳትቀየመኝ፣ የሲኦል ነጋዴ ብዙ ነው፣ የጽድቅም ነጋዴ በትንሹ ነው። ልመልስልህ፣ ማን ገዘተ እንዳትለኝ፣ ደግሞ ይህንን ሁሉ ስጠቅስልህ አዋልድ ነው የሚሉ አሉ። አመሰግናለሁ። ሰሎሞን ለአዋልድ መጻሕፍት ቁጥር የላቸውም ብለዋል መሰለኝ። የሰማይ ከዋክብትን ማን ይቆጥራል፣ የምድርን አሸዋ ማን ይሰፍራል ሲል ነው እንጂ እንዲያው ከወንጌልና ከብሉይ እንዲያው ገንጥሎ ጣለ ሲሉ ነው ይሆን እንዲያረጉ አገር የሚያቃጥሉ፣ ሁሉም ይበላል የሚሉ አሉ። ታዲያ ሁሉም ይበላ ከሆነ ምን አለ? መጀመሪያ እነሱ ቀምሰው ቢያሳዩ፣ ቀጥሎ ደግሞ አህያውን ቢበሉ፣ ሌላ ነገር ከሚቀምሱ ከአህያም የበለጠ ብዙ አለ። የኢትዮጵያ ሕዝብ ግን የተቀደሰ ነበር የሚበላው። ምን ይደረጋል ነው መመለሻው።
ወገኔ ሆይ፣ ከእነንታ ገሌ የበለጠ የለም እያልክ ከምትነጠነጥ፣ ከምትለጠለጥ፣ ከምትቀልጥ ይችን ሰምተህ ነፍስህን ለውጥ፣ ዕድሜ ልክህን አትርመጥመጥ። እዚህኛው ያለውም ድጃ ቀላል ነው፣ ገሃነም ያለውም ድጃ ነው እኔን ያሳሰበኝ ልበልህ። በስመ አብ ወወልድ ወመንፈስ ቅዱስ። አሁን ደግሞ ወደ ሌላው መሄዴ ነው። ለምን አንድ ብቻ አይበቃህም? መጽሐፉ የለም ይላሉ ሰዎቹ። የሌሉ እነሱ ልብ ጠፋ እንጂ መቼ መጽሐፉን ግሩም ነው። እኔ የምለው መምህር ገሌ ያውቃሉ፣ ገሌ ያውቃሉ እያላችሁ ሰውም ትጠቅሳላችሁ። ውቅያኖስን ያደረቀው የአምላክን ቃል የዘለቀው ማን ነው? በጫፉ ላይ ደርሶ የተመለሰው ሁሉ እንዲያው ያውቃል ይባላል። የሰው ልጅ ካወቀ ሞቱን አያውቅም። የሰው ልጅ ካወቀ ከዚህ ሁሉ አይጠነቀቅም። የሰው ልጅ ካወቀ ከንቱነትን አይረዳም። ሲገለጽላችሁ ተመስገን በሉ፣ ሲረቅባችሁ እጹብ ድንቅ በሉ። ምስጢር ስትመረምሩ ብዙ አታስቡ፣ ምነና ስትመኙ ሰው አትሰብስቡ የሚለውንም ሳያስተጋቡ እናንተን ሲኦል ለመክተት ምንም የለበት የሚሉት ነገ የት እንደሚገቡ እንጃ። ይህንም ሲሰሙ እንዴት እንደሚሉ እናንተ አዳምጧቸው። መቼም አዋጅ አዋጅ የዲያብሎስ የሕይወት ልጅ ተብለው እስከተያዙ ድረስ እነሱንም ያዟቸው። ጥምጥም የሚፈራ አይደለም ሰይጣን። የኢትዮጵያ ሕዝብ አንድ ነገር ልንገርህ፣ ዓለም ትዞራለች። አንድ ሰው ከዝንጀሮ ነው የተፈጠረው። ሁለት የሰው ጨጓራ አለው። ሶስት ይህን ሁሉ የሚቃትተው ትምህርት ፍጥረትን የሚያጠፋ ሙያ በተለያዩ ሰዎች ላይ አድሮ እንዲያው ሳላመሰግንም አላልፈው ዶክተሮቹ፣ ፕሮፌሰሮቹ፣ ነርሶቹ ይህንን ነገር እንዲያው አውግዘናል ባይሉም ሳይከለክሉ አያልፉም። የቤተ ክርስቲያን ባላደራዎች ግን ሕዝቡንም አቃጥለው እነሱም ነደው መስዋዕተ ዲያብሎስንና መስዋዕተ እግዚአብሔርን አንድ አድርገው ቁመን ገዋልነ ተነስተን ሄድነ መጽሐፍ አሰማነ ጉባኤ ዘረጋነ ይላሉ። ወገኔ ከዚህ ላይ እንዳትበላ መጀመሪያ ቆሮንቶስ ምዕራፍ 10 ላይ ያለውን ብትመለከተው ለይቶ አኑሮልሃል።